የአማራ ህዝብ እርዳታ ቢመጣ ተጠቃሚ የምንሆነው ሁላችን እና ቢያንስ ቢያንስ ይህንን address እያደረጉ መቃወም ቢችሉና የራሳቸውን ተቃውሞ እንትን ቢሉ ደስ ይለኛል እና ይህ እንደ አማራ ያሳስበኛል። ከዛ ውጭ ያለው ሌላው በቅርብ የምናየው ይሆናል፣ ልናይ ማታ ነው። ግን ከዛ በተረፈ መድረክ ላይ ከተነሱ፣ በተለይ አሁን መጨረሻ ላይ የተነሳው ቴዲ ያነሳኸው ያሰላለፍ ልዩነት አለ የምትለው አለ። እሱ ያው ሰዓቱ ስለማይበቃ ነው እንጂ እነዚህ አካላቶች የጋራ አጀንዳ የለንም። እኔ እንደ አንድ ህዝባዊ ድርጅት ደጋፊ ዋና አማራ የሚባሉ fake ቡድኖች ጋር የጋራ አጀንዳ የለንም። በተጨባጭም በተለይ
Call me ማሜ አያስፈልግም።
የራስን አማራ ይቅርታ።
I understand, brother፣ አያስፈልግም።
Sorry.
አያስፈልግም። አሁን
Time ኤ
Time take። አጸያፊ ንግግር እኮ አልተናገርም። Fake አደረጃጀት ካለ ይህ አጸያፊ ንግግር አለ። ቀጥል እሺ ወንድሜ።
አመሰግናለሁ። እኔ ባለሁበት መድረክ ስለተነገረ ነው። Personally ለእኔ ጠላቶች ናቸው። የወጣሁበት ማህበረሰብ የጎጃምን አማራና የጎጃምን አገው ያገዳደሉ ናቸው። ዋጋ አስከፍለውናል። Personally እስከ እድሜ ልኬ የምታገላቸው ቡድኖች ናቸው። አሁንም እንትን ያሉት ውግንናቸው ማንነታቸው ምናምን እኔ አንድም ቀን ማስገባት አልፈልግም። ወረበር አማራም ሊሆኑ ላይሆኑም ይችላሉ። ግን የጎንደር አካባቢ ዛጋ ከሻዕቢያና ከብልጽግና ጋር ያላቸው ግንኙነት ነው ያላቸው። Just እነሱ ነገ ከነገ ወዲያ ትላንትና አሰግድን የትግሉ መሪ አድርገው በእሱ ተንጠላጥሎ መጥተው ነበር። አሁንም ህዝባዊ ድርጅቱ ላይ ካሉት የሆኑ አካላቶችን ነገ የእኛን አጀንዳ ይሸከሙላል ብሎ በማሰብ ነው ያደረጉት እንጂ እስክንድርም ደግፈው አይደለም፣ ሌላም አይደለም። ይህን የመናገር ግዴታ ስላለብኝ ነው። ከዛ በተረፈ ወንድማችን ሌላኛው ብዙ ነገር የአማራ ብሔርተኝነት ነው የትግል መስመራችን፣ ይህን እናደርጋለን ብሎ ሲናገር ነበርና ትቼው ነበር። ግን የምርጫ I think ሀይሚ ይመስለኛል የምርጫ ቅስቀሳ ይመስላል። Just ምልክቱን የቀረው ይህን እናድርገን በዚህ ሂደን ምናምን ምናምን ብሎ ነበር። ከዛ በተረፈ ደግሞ እስክንድር ነጋ የሚመራውን ኃይል 2% ነው ብሏል። አንደኛ ነገር እንደ ያሉ ፋኖች ሲከሱ 10% ነው ያሉት እና ሀይሚ 2% አድርገዋል። እና እንዳልከው 2% ፋኖ እስክንድር ነጋ ይዞ ዓለም አቀፍ ተቋማትን መሬት ድረስ አውርዶ ማውራት ከቻለ 98% ፋኖችን ይዛችሁ እስካሁን ጉዳያችሁ በሀገር ሽማግሌና በሃይማኖት አባት እየታየላችሁ ያለው ለምንድን ነው? ከዛም በተረፈ ደግሞ እኔ positively ማውራት እፈልጋለሁ እና ራሳችሁ ላይ ትኩረት ብታደርጉ ተገቢ ነው። የአማራ ፋኖ ህዝባዊ ድርጅትን ምክንያታዊም ምክንያታዊ በሆነ መልኩ ጥለው ወጥቷል። ከወጡ በኋላ ችግራችሁ እስክንድር ነጋና የሚመራው ኃይል ከሆነ ለምንድን ነው እስካሁን አንድ መቆም ያልቻላችሁት? ቢያንስ ቢያንስ okay፣ አንድ ደቂቃ አለኝ። Okay፣ ቢያንስ ቢያንስ በአማራ ፋኖ ህዝባዊ ድርጅት ላይ ከወሎ ኮሎኔል ፈንታው ሙሀቤ፣ ከጎጃም ማስረሻ ሰጤ፣ ከጎንደር ረዳት ፕሮፌሰር ጌታ አስራደ እና ከሸዋ አንድ ላይ ሆነው እንደ አማራ ቆሞ አይተናል። ግን ዘመነ ካሴ ከጎጃም አባይን ተሻግሮ ጎንደር ሄደው አይተነው አናቅም። ምሬ ወዳጆ ከራያ ወጥቶ ጎንደር አይተነው አናቅም። እና ቢያንስ ቢያንስ እስኪ እንዲሁ ለፕሮፓጋንዳም ቢሆን ወይም ደግሞ edit አድርጋችሁ ፎቶቸውን አንድ ላይ ሰብስባችሁ አሳዩን። ራሳችሁ ላይ ትኩረት ብታደርጉ ተገቢ ነው። በህዝባዊ ድርጅቱ የሚገኝ ድል የጋራ አማራዊ ድላችን ነው እና አንዳንዴ ቀዝቀዝ አድርጉት ለማለት ፈልጋለሁ። Just ግን አጽንኦት ሰጥቼ መናገር የምፈልገው አሁንም ዋና አማራ personally ጠላቶቼ ናችሁ ለማለት ፈልጋለሁ። Thank you ወንድሜ።
በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እንደምታውቁት በጣም ለአድማጭ ተመልካች የሚገርም መረጃ ነው የሰጣችሁት። አየር ላይ ያለውን ሳምንት ደግሞ ምን አይነት ንፋሱ ምን እንደሚያመጣልን አናውቅም። አዲስ እሱን እንተነትናለን። ላሰናብታችሁ።
የ30 ሰከንድ ስጠኝና እኔ ወንድሜን ማሜ ያለውን ሀሳቡን አከብርለታለሁ። ግን ፖለቲካ ሁሉ ጊዜ pragmatic መሆን አለ። ፖለቲካን በተለየም perspective ነው ማየት ያለብን። አማራ ኪላን የሚያህል ፖለቲካን የሚተነትን ወዳጅ ወንድም ስህተቶቹን ሳይሆን ጥሩ ነገሩን ይዘ ያንተን ፖለቲካ እንዲያራምድ ነው እንጂ መጠቋቆም እኮ በአማራ ፖለቲካ ውስጥ ብዙ ነው ያለው። እና እኔ ለአማራ ኪላም ሆነ ለሌሎቹ ጥሪ ነው የማቀርበው። ዛሬ ለእስክንድር መደገፋችሁ እሰየው ነው። መደገፋቸው ደግሞ እውነት ስላለው ነው እንጂ ትናንትና ብዙ ስም ሲሰጡት ነበር። እነሱ የዚህ campaign ተባባሪ ነበሩ።
ዛሬ ወደ ቀልባቸው ሲመለሱ በርታ ነው የምለው። እኔ ጠላት ለማፍራት አይደለም ሄደው እና ፖለቲካ እንደዛ አይደለም። ማሜ ወንድሜ፣ ነገ ከነገ ወዲያ personal አትወሰደው። ነገ ከነገ ወዲያ ይሄን ትረዳለህ ብዬ አስባለሁ። አማራ ኪላና የአማራ ኪላ ቡድኖች የአማራ ፋኖ ህዝባዊ ድርጅትን ደግፉ፣ ሀሳቡን ተቀበሉ። እናንተም ሀሳብ ካላችሁ አዋጡ። እኔ በዛ ነው ማስበው ወንድሜ እና ይሄ ነው።
ስለ እውነት ለመናገር እኮ፣ ስለ እውነት ለመናገር ዲያስፖራው ጤነኛ ቢሆን ማለት ነው ማድረግ ያለብን፣ ዲያስፖራው እኮ ይህን መንግስት ለመጣል ፓርቲ ነው ማቋቋም ያለብን፣ የራሳችን ፓርቲ። ገብቶሃል አይደል? ልክ አሁን ኢህአፓዎች ለምሳሌ አልጄሪያ ነው አይደል የተቋቋመ? እነ ኢህአፓ፣ እነ መኢሶን፣ እነ ወዝሊግ እኮ በኢትዮጵያውያን ምሁራን እኮ ተቋቁሞ ናቸው ተፈሪ መኮንን ሲወርዱ ወደ ሀገር ቤት የገቡት። Completely ፋኖ ኦነግ ምናምን እያልኩ አይደለም መተንተን የነበረበት። እኛ ዲያስፖራዎች ለየት ያለ እሳቤ ይዘን ነበር ስለ መግባት ማሰብ የነበረበት። በአንድ ድምፅ ግን
ቢኖር ነው፣ አንድነት ቢኖረን ነው ቴዲዬ። ለነበረ ጊዜ ግን እኔ አንተን በጣም አመሰግናለሁ። ዛሬ በጣም ስራ ላይ ሆኜ እኔ ሀሳብ ያልተሰበሰበም፣ ግን point ኡ ምንድን ነው? አንተም እንድታንጸባርቀው ጋዜጠኛም ስለሆንክ ቴዲ፣ አንድ ጋዜጠኛ fact ይኸውልህ፣ ጋዜጠኛ ናት ቴዲ፣ አንድ መረጃ ስትሰበስብ fact check ታደርጋለህ።
Original ያው original ነኝ። Journalism and mass communication የተመረኩኝ original። ይሄ ለሙያዬ ወይ ዝም ለፍላጎት አይደለም። ምን ጥያቄ ያለው?
Thank you። ስለዚህ የመጀመሪያ የጋዜጠኛ ሀሁ ምንድን ነው? መረጃ እንዲሰበስብና መረጃ የተሰጠበት ሰው ላይ ደግሞ fact check ያደርጋል አይደለም? Balance ያደርጋል። Balance ሳትሰራ፣ እነ እስክንድር ጋር ሳትደውል፣ ምንድን ነው የውጭ community ውን ሳታገኝ መንግስት ሰጠኝ ብለህ ስም ስታጠፋ ግን በጣም ነውር ነው። መሰረት ሚዲያ በጣም ነውር ነው የሰራው። እስክንድር ግን ወዲያው ይሄ ነውር ነው ብሎ በአደባባይ መጥቶ
ወዳጄ ነው። በነገር ላይ እስኪ ደውዬ ካነሳልኝ ስላለው ነገር ከነገረኝ፣ አንዳንዴ source ኦችን reveal ማድረግ ግዴታ ላይሆን ይችላል። ገባ?
ኤልያስ መሰረት no፣ አይ balance ማድረግ ነበረበት። Reveal እኮ ያደረገ
እኔ እስከማውቀው ድረስ ኤልያስ ዝም ብሎ
አላደረገማ። እስክንድር ጋር አልደወለም። የእስክንድር ድርጅት ጋር አልደወለም። አየህ፣ ተደራድራችኋል ወይ? ይሄ ነገር ተወርቷል ወይ? የመንግስት ሰዎች insider ኦች ነግረውኛል። እናንተ ግን ይሄን አድርጋችኋል ብለህ እኮ fact check ታደርጋለህ ወይም credible የሆነ መረጃን ታቀርባለህ። እስክንድር እንኳን ድርጅቱ ቢክድ ይኸውና መረጃው ብለህ credible የሆነ ማሳያ ታቀርባለህ። አላቀረበም። አሉባልታ።
ግን በእንትን I don't know፣ ኤልያስን በአካል የምታውቁት እኔ እንግዲህ ተደዋውዬ የማወራው ልጅ ሰው ነው። ገባ? ሌላ intention ያለው ልጅ ነው ምናምን ሰው ነው ምናምን ብዬ አላስብም። በታሪክ ቁም ነገር ስለ ሀቅ እና ለመረጃ የሚለፋ አድማጭ ተመልካች ሚዛናዊ የሆነ መረጃ ማግኘት አለበት ብሎ የሚያምን ነው። The other side ም እንደዚህ አይነት አይ ይሄ ትክክለኛ አይደለም መረጃ አይደለም ብሎ ከነገረው በእርግጠኝነት post ያደርጋል ብዬ አስባለሁ። በእርግጠኝነት።
አይ እንግዲህ እናያለን። ይቅርታም ከጠየቀ እናያለን። መረጃው ትክክል አይደለም። እንግዲህ መጀመሪያ check ማድረግ ነበረበት እንዳልኩ፣ በእነ እስክንድር ማግኘት ነበረበት ወይ በሌላ source ማረጋገጥ ነበረበት። ያልተረጋገጠ መረጃ ነው እስክንድር እንዲህ ብሏል ብሎ ያለው። ስለዚህ ይሄ ስህተት ነው። Hopefully አንተ እንዳልከው የጋዜጠኛ ሙያ ካለው እና ራሱን የሚያከብር ከሆነ፣ by the way ይሄ ሰውዬ ለሮይተር ምናምን የሚዘግብ ሰው እኮ ነው። በጣም international ግንኙነት ያለው
አጃንስ ፍራንስ ፕሬስ።
አጃንስ ፍራንስ ፕሬስ። እንግዲህ እግዚአብሔር ያሳየ። ይሄንን ሙያ ያለው ሰው እንደዚህ አይነት ነገር ስህተት ውስጥ መግባቱ እኔ ይቅርታ ይጠይቃል ብዬ ነው የማስበው። እና አንተ የምትለው አይነት personality ካለው ነገ ውስጥ ይቅርታ ይጠይቃል ብዬ አስባለሁ።
የምነግርህ በ personality ዙሪያ ላይ ጥርጣሬ አይግባ። በጣም በጣም የተከበረ ምስጉን ሰው ነው በጣም።
እና we'll see እንግዲህ የሚሆነው ነገር። ቴዲ ግን በጣም አመሰግናለሁ። ሌላ ጊዜ ይመጣል። ለነበረን ቆይታ በጣም አመሰግናለሁ። Thank you ቴዲ።